5 ደቂቃ ልታናግረኝ እንደምትፈልግ ነገረችኝ። ራሄል ለ18 ዓመታት አውቃታለሁ። ዕድሜዋ 36 ሲሆን አግብታ አታውቅም። በተለያዩ ጊዜያቶች የፍቅር ግንኙነት ላይ ችግር ሲገጥማት ቀጠሮ እየያዘች አናግሬያት አውቃለሁ። በባህሪዋ ጠንቃቃና ለሰው የምታስብ ስለሆነች ያለ ቀጠሮ ዘው ብላ ቢሮዬ ስትገባ አስገርማኛለች። በልቤ ራሄል ያለ ቀጠሮ የመጣችው በጣም ከባድ ነገር ቢገጥማት ነው ብዬ አሰብኩኝ። ገብታ በሩን ስትዘጋው ከአሁን አሁን እያለቀሰች የሚያሳዝን ገጠመኟን ትነግረኛለች ብዬ መጠበቅ ጀመርኩኝ። ነገር ግን ከዓይኖቿ ሲወጣ የነበረው የደስታ ጨረር ነበር። እንዴት ነሽ ራሄል ብዬ ጠየቅኳት። በጣም ደህና ነኝ፣ በሕይወቴ እንደዚህ ደህና ሆኜ አላውቅም፣ ላገባ ነው አለችኝ። ማንን ነው የምታገቢው? መቼ ብዬ ጠየቅኳት። ስሙ ቤን ይባላል፣ መስከረም ነው የምንጋባው አለችኝ። የተዋወቅነው ከ3 ሳምንት በፊት ነው። አብደሻል የሚሉ ሰዎች አሉ። ዶክተር፣ ብዙ አብረን ሳንቆይ ልንጋባ መሆኑ ሊገርምህ ይችላል። ቤን ትክክለኛ ሰው ነው። ከመጀመሪያ ቀን ጀምሮ ሁለታችንም ታውቆናል። እንዳገባው ሲጠይቀኝ ሊጠይቀኝ እንደነበረ ማቅ ነበር። እሺ እንደምለው ማቅ ነበር። እንደዚህ እርግጠኝነት ተሰምቶኝ አያውቅም። ለረጅም ጊዜያት የነበሩኝ የፍቅር ግንኙነቶች ያሳለፍኳቸው ችግሮችን ታውቃለህ። ሁሉም ላይ የሆነ ችግር ነበር። ማናቸውንም ስለማግባት አስቤ አላውቅም ነበር። ቤን ግን በጣም የማገባው ሰው እንደሆነ አውቄያለሁ። ይህንን ስትነግረኝ ራሄል በደስታ እየተቁነጠነጠች አይኖቿ በደስታ እያበሩ ነበር። የእብድ ስራ እንደሆነ አውቃለሁ፣ ነገር ግን በጣም ደስተኛ ነኝ። በሕይወቴ እንደዚህ ደስ ብሎኝ አያውቅም አለችኝ። ራሄል ላይ የተከሰተው ምንድን ነው? ፍቅር ይዟታል? በእሷ በሕይወቷ ካጋጠሟት ሰዎች ሁሉ ቤን የተለየ ነው። በሁሉም ነገር ፍጹም ነው። ቀንም ሌሊትም ስለ እሱ ነው የምታስበው። ምርጥ ባል እንደሚሆን አትጠራጠርም። ቤን ከዚህ በፊት ሁለት ጊዜ መፋታቱ፣ ሶስት ልጆች ያሉት መሆኑ እንዲሁም በአንድ ዓመት ውስጥ ሶስት ስራ መቀየሩ ለራሄል ጥቃቅን ነገሮች ናቸው። አሁን ደስተኛ ናት። ለዘላለም ከቤን ጋር ደስተኛ እንደምትሆን አምናለች። ፍቅር ይዟታል። አብዛኞቻችን ወደ ትዳር ስንገባ ፍቅር ይዞን ነው። ቁመናውን፣ መልኩን የሚስብ፣ ስብዕናውን የሚማርክ ሰው ያጋጥመንና ሰውነታችን ውስጥ ከፍተኛ ንዝረት ሲፈጠር የፍቅር ስሜታችን ደወል ይደውላል። ደወሉን ሰምተን የወደድነውን ሰው ቀርበን ለማወቅ እንፈልጋለን። እንደ አቅማችን የመጀመሪያው እርምጃ ሻይ ቡና ማለት ወይም ምሳ አብሮ መብላት ሊሆን ይችላል። ነገር ግን ትክክለኛው ፍላጎታችን ቡና ወይም ምሳው አይደለም። እርምጃችን ውስጥ ለተፈጠረው ጥያቄ መልስ ፍለጋ የሚደረግ ጥረት ነው። ይህን የሚሰማኝን ስሜት እውነተኛ ፍቅር ነው የሚል ጥያቄም እንድናነሳ ያደርጋል። አንዳንዴ የመጀመሪያ ጊዜ አብረን ምሳን ስንበላ ንዝረቱ ወዲያው ይጠፋል። ገጽታው ማርኮን የነበረ ሰው ሲያወራ ስንሰማው ስሜታችን ሲጠፋ ሊታወቀን ይችላል። ምሳው ቶሎ አልቆ እስክንለያይም እንቸኩላለን። አንዳንዴ ደግሞ የስሜታችን ንዝረት ከምሳው በኋላ እንደውም ይብሳል። እንደዛ ሲሆን አብሮ ለመሆን ሰበብ እንፈልጋለን። ቀስ በቀስ ስሜታችን እያደገ ሄድና ፍቅር ሳይዘኝ አይቀርም እንላለን። በመጨረሻ ፍቅር እንደሆነ እናምናለን። ስሜቱ በሁሉም በኩል እንደሆነ ተስፋ አድርገን ፍቅራችንን እንገልጻለን። ስሜቱ የጋራ ካልሆነ ወይም ቀዝቀዝ እንላለን ወይ እንዋደድና ጥረታችንን እጥፍ አድርገን እንቀጥላለን። መፍትሄ ያጣሁበትን የፍቅር ህይወቴን ልንገራችሁ። ቤት ውስጥ በቁጥጥር ነው ያደግኩት። ሁሌም ወንድ የሚጎዳኝና መቅረብ እንደሌለብኝ ስመከር ነው የኖርኩት። ታላቅ እህቴ ነበረችኝ እና እሷ ስለ ፍቅር ህይወቷ ሁሌ ትነግረኝ ነበርና ልጁን በጣም ነበር የምትወደው። በጓደኛዋ ምክንያት አጣችው፣ ማለቴ ከዳት። ከዛ እሷ ማልቀስ ጀመረች። በጣም ስለምወዳት ከፋኝ። የእሷን እንባና የልቧን ስቃይ ሳይ ወንዶችን መበቀል ፈለግኩ። ብችል እሱን ካልቻልኩ ግን መሰል ጾታውን መጉዳት ቃጣሁኝ። እየተብሰለሰልኩ ሳስብ እህቴ በስቃይና እልህ ስሜት ጓደኛዬ FB ውስጥ ግቢና የእሷን ፍቅረኛዋን ስሙ ከ M ነው የሚጀምረው፣ እስኪ ጓደኛዋ ውስጥ ግቢና ስሙ እንደዛ የሆነን ወንድ በሙሉ ጀንጅኝ ብላ ሁሉንም እንድጀነጅን የማስመጥ ጥበብ አስተምራኝ የጓደኛዋን ፍቅረኛ እንድነጥቅ ጠየቀችኝ። የተበቀልኩ ስለመሰለኝ እሺ አልኩኝና የእሷንና ሌሎች ወንዶችን መጀንጀን ጀመርኩኝ። ሁሉም ወንዶች ተስፋ እየሰጠኋቸው ካርድ ይሞሉልኝ ጀመር። አንዳንዶቹ ደግሞ እየባነኑ ላግኝሽ ሲሉኝ አይመቸኝም ስላቸው ይርቁኛል። እንዲህ እንዲህ እያልኩኝ ሁሉም ወንዶች ተመስጡብኝ። ካርድ መሙላት አቆምኩኝ። አንድ ልጅ እኔ ሳወራ ከመመለስ ውጪ እንደ ሌሎች ወንዶች አይሆንልኝም። ለምን ማን ነው የሚል ስሜት ተሰማኝና እሱ ላይ ቸከልኩኝ።
በእኔ ጥረት ሁሌ እያመሸን ሁሌ ማውራት ጀመርን። ለሌሎች ከምሰጠው ጊዜ አንጻር ለሱ ሙሉ ጊዜ ማለት ይቻላል እሰጠው ጀመር። ከዛ ድንገት አፈቅርሃለሁ አልኩት። ቀልዴን ነበር ግን አቅማማ። ምክንያቱም mood የሚይዝበት መስሎት፣ ግን እውነት ነው ላጠምደው ስላልቻልኩ የመጨረሻ ሙከራዬ ነበር። ብዙ ካቅማማ በኋላ እሺ አለኝ። ከዛ ፍቅረኛዬ ናት ብሎ እሱም ካርድ መላክ ጀመረ። እኔም የፍቅሬን ጥግ በሚገርም አገላለጽ እገልጻለሁ። ከማውቃቸው ግማሽ ወንዶች block ምናምን መቀነስ ጀመርኩኝ። አብረውኝ ያሉት ወንዶች ካርድ ሲልኩልኝ ለጓደኞቼ share ሳረጋቸው ያደንቁኛል። ጎበዝ የሆንኩ መሰለኝ። እኔም ቀጠልኩበት። ከዛ አሁን ካልኳችሁ ልጅ ጋር ማውራት በተለየ ስሜት ያስደስተኝ ጀመር። እናም ብዙ አወራለሁ፣ እጠይቀዋለሁ። እሱ ከሌለ ይደብረኛል። በጣም በማውራት ብቻ ውስጥ ለውስጥ ተዋወቅኩኝ። እናም ወደድኩት። የሆነ ቀን እህቴ ጠራችኝና ያኔ ተጀናጀን ያልኩሽን ነገር ተይ፣ እኔ አዲስ ፍቅረኛ ይዣለሁ አለችኝ። አሁን ደስተኛ ነኝ አቁሚ አለችኝ። እኔ ግን አልቻልኩም። መጀናጀን ሱስ ሆነብኝ ነበር። በተለይ ከኤም ጋር እኔ ቀጠልኩበት። ከእሱ ጋር ከሌሎች ወንዶች በተለየ መልኩ ለ3 ዓመት ሳንጣላ በፍቅር አወራን። በዚህ ሁሉ ዓመት ውስጥ በአካል ተገናኝተን አናቅም። በስልክም 4 ጊዜ ብቻ ነው። እኔ ያገኘዋለሁ ብዬ ስለማላስብ ስለ ራሴ ሁሉንም ነገር ማውራት አይጨቃጨቀኝም። ሁሌም ይሰማኛል፣ አይጨቃጨቀኝም። ከእሱ ጋር ማውራት ሲበዛ ለሌሎቹ ጊዜ ስላጣው ተውኝ ተውኳቸው። ከዛ ከእሱ ጋር 3 ወንዶች ቀሩ። እነሱም ማውራት ጀመርኩኝ። የሆነ ጊዜ ላይ ኤም ላገኝሽ ማለት ጀመረ። እምቢ አይመቸኝም ማለት አቃተኝ። ከዛ እሺ ና ብዬ ሰፈሬ ቀጠርኩት፣ ግን መሄድ አልቻልኩም። ምክንያቱም እስካሁን ማንንም ወንድ በአካል አግኝቼ ስለማላቅ ፈራው። ሌላው ደግሞ ቤት እንዳትወጪ ተብዬ ተከለከልኩ። ብቻ መሄድ አልቻልኩም ቀረው። እሱ መጥቶ ሊያየኝ ጓጉቶ ብዙ ጠብቆኝ ያን ቀን በሕይወቱ ለመጀመሪያ ጊዜ አኮረፈኝ። ያኔ እሱ ሳያናገረኝ መተኛት ሲያቅተኝ እንዳፈቀርኩት ገባኝ። ሌሊቱ ሙሉ ይቅር እንዲለኝም ለመንኩት። ጠዋት ሲነጋ ምንም እንዳልተፈጠረ አድርጎ አወራኝ። ከዛ እንደ በፊታችን ማውራት ጀመርን። ከዛ እኔ በአካል ላየው ጓጓው። እናም ላገኝ ያልኩት። እሺ ግን እንደ ባለፈው ጊዜ እንዳትቀጭኝ አለኝ። እሺ አልኩትና ልጁን ያወቅኩት በ FB ስለሆነ አይታመንም ብዬ ሰው አስከትዬ ያገኘሁት። ልክ ሳየው ብዙ ቀን የናፈቀኝ ሰው ያገኘው ያህል ነበር የተሰማኝ። ሰላም ተባባልን። ማን ብዬ ልጥራሽ? እስትንፋሴ፣ ስስቴ፣ ምረጭ አለኝ። ስስቴ አልኩት። እኔ ደግሞ የኔ እልሃለሁ አልኩት። እኔ የኔ ስለው እሱም ስስቴ ሲለኝ ያን ቀን ለእኔ ልዩ ስለነበር ስላገኘው ደስ አለኝ። ከዛ ከማንም ወንድ ጋር ማውራት አቁሜ ከእሱ ጋር ማውራት ጀመርን። ቤት ሲፈቀድልኝ እያገኘሁት ሳይፈቀድልኝ ደግሞ መጣው ብዬ እየቀጣሁት እያኮረፈኝ እየታረቅን አብረን ቀጠልን። እንደ ፍቅረኛሞች ብዙ ነገር አድርገናል። ብዙ ደስ የሚሉ ቀናቶች አሳልፈናል። ብዙ አውርተናል። ቃል ተገባብተናል። በጣም ተቀራርበናል። ሀሳቤን ያከብርልኛል። በጣም ይረዳኛል። ይህን ሳይ ደግሞ እጅግ አፈቀርኩት። የእኔ ፍቅረኛ ከሁሉም እንደሚሻል እኔ ብቻ እድለኛ እንደሆንኩ እንዲሰማኝ አደረገኝ። እኔነቴን ወሰደው። ከዛ ለወደፊት ብዙ አቀድን ምናምን። ሳሳጥረው የሆነ ቀን FB ላይ ፎቶ ለቀኩ። ወዲያው comment ላይ በፊት ከምጀናጀናቸው አንዱ የእኔ ፍቅር ሁሉ ነገሬ ብሎ comment ላከልኝ። ከዛ የእኔ በሱ ተናደደ። እናም እንደዛ ብሎ comment በላከልኝ ልጅ ስምና ፎቶ ሌላ account ከፍቶ እሱ መስሎ ካርድ ላከልኝና ይጀነጅነኝ ጀመረ። እኔ ደግሞ ለጓደኛዬ ፍቅረኛ የሆናት በቃ ይህን ያህል ከጠበቀኝማ የምስኪን ልጅ ብዬ ጀነጀንኩት። ማለት እሱ ሲፈትነኝ እኔ ወደቅኩ ማለት ነው። አዘነና እውነቱን ነገረኝ። እኔ ነበርኩ የጀነጀንኩሽ፣ ትገርሚያለሽ፣ ለምን ጀነጀንሽኝ? ግን መልስ አጣው። ዝም አልኩት። ግን ምንም ይሁን ይቅር ብዬሻለሁ፣ እኔንም ይቅር በይኝ አለኝ። ሁሌም አጥፍቼ ይቅርታ ይጠይቀኛል፣ ነክሻ ይስመኛል። በጣም ጥሩ ሰው ነው። በዛ ላይ ኩላሊቴን ያመኛል አለኝ። እኔ ግን አንደኛ በህመሙ እንዳላጣው ፈራው፣ ሁለተኛ እምነቱን ስላጎደልኩ አፈርኩ፣ ሶስተኛ ለእሱ ማልገባ ሴት እንደሆንኩኝ አሰብኩኝና እርሳኝ፣ ተወኝ፣ በቃ እኔ አልገባህም፣ ራቀኝ አልኩት። ለመነኝ፣ እምቢ አልኩት። ከዚህ በፊት እኔ አንቺን ካጣው እሞታለሁ፣ እኔ አንተን ካጣው እሞታለሁ ተባብለን ነበር። ከዛ ከሱ ጨምሮ ሁሉም ወንዶች block አረኩኝ። ከዛ በስልኬ text ገባልኝ። አንቺን ካጣው እሞታለሁ ብዬሽ ነበር እናቴ፣ ቃሌን አከብራለሁ ይላል። ደንግጬ መልሼ ስደውል አያነሳም። ፈራው። በጣም አፈቅረዋለሁ። እኔ ከሌላው ወንድ ጋር መሆን አልፈልግም፣ ግን እሱን ማጣት አልፈልግም።
ለፍቅራችን ለከፈለው መስዋዕትነት አንጻር ጥሩ አፍቃሪ አግኝቶ ደስተኛ ሆኖ ባይ ደስ ይለኛል። እኔ ስራዬ ነው። በዛ ላይ አሁን ስልኩም አይሰራም። ምን እንደሆነ አላቅም። በጣም አፍቅሬዋለሁ። በጸጸት እየተሰቃየው ነው። ራሴን እየጎዳሁኝ ነው። ይህንን የፍቅር ቀጠሮ ፕሮግራም ይሰማ ነበር። ከሰማ ደግሞ ዛሬ ደህንነቱን ይንገረኝ። ዛሬ ስድስተኛ ዓመታችን ነው። ስለ ፍቅራችን ብለህ ናልኝ። የት ነህ ብዬ ልፈልገው። የእኔ ህመም ፍቅር ነው። ከዚህ በኋላ ኃጢአቴን ብታጠብ እንኳን እንዳንተ አይነት ወንድ አላገኝም። የዓለማችን አንደኛ። እባክህ አትቅጣኝ። ባትመጣ እንኳን ደህና ነኝ በለኝ። ልሞት ነው እባክህ። አፍቃሪ ስስትህ H።